ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። የኢትዮጵያ ፕሪምየር ሊግ የ2017 የውድድር ዓመት ዛሬ በሚደረጉ ጨዋታዎች የሚጀምር ይሆናል። እነሱን ጉዳዮች ከሀገር ውስጥ እናነሳለን። ከኢትዮጵያ ብሔራዊ ቡድን ጋር የተያዙ መረጃዎችም እየወጡ ይገኛሉ ከሀገር ውስጥ። እነዚህን ጉዳዮች ወደ እናንተም የምናደርስ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ትላንትና በተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች በተለይ ደግሞ አታላንታ በሜዳው በቤርጋሞ ከአርሰናል ጋር ያደረገው ጨዋታ በጉጉት ይጠበቅ ነበር። ከነዚህ ጨዋታዎች ጋር አያይዘን የምናነሳቸው ሰፋ ያሉ ጉዳዮች ይኖሩናል። እነሱን ነገሮች ደግሞ ወደ እናንተም የምናደርስ ነው የሚሆነው የትላንትና ጨዋታዎችን አስመልክተን። ሌሎች በርከት ያሉ የምናነሳቸው ስፖርታዊ ጉዳዮችም ይኖራሉ። ከክለቦች ጋር በተያያዘ ቸልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳያችን ነው የዛሬም ፕሮግራማችንን የምንጀምረው። ትናንትና በርከት ያሉ የሽልማት ስነ ስርዓቶች ተደርገዋል። የ2016 ዓ.ም የኢትዮጵያ ፕሪምየር ሊግ የአመቱ ምርጥ ተጫዋቾች ሽልማት ትላንትና የተደረገው። ከዛ ውጭ ደግሞ ኦሎምፒክ ኮሚቴም የሽልማት መርሃ ግብር ትላንትና አካሂዷል። የኢትዮጵያ ኦሎምፒክ ኮሚቴ በ2024 የፓሪስ ኦሎምፒክ ውድድር ጥሩ ውጤት ላስመዘገቡ አትሌቶች የእውቅና ሽልማት መርሃ ግብር ነው በትላንትናው ዕለት ያከናወነው። በዚህ መሰረትም በማራቶን ውድድር የኦሎምፒክን ክብረ ወሰን በማሻሻል ያሸነፈው አትሌት ታምራት ቶላ የ2 ሚሊዮን ብር ሽልማት ትላንትና ተበርክቶለታል። ከዛ በተጨማሪ በውድድሩ የብር ሜዳሊያ አሸናፊ የሆኑ ትዕግስት አሰፋ፣ በሪሁ አረጋዊና እንዲሁ ጽጌ ዱጉማ የ1 ሚሊዮን ብር ተሸላሚ መሆናቸውን ሰምተናል። አሰልጣኝ ገመዶ ደደፎ በበኩሉም የሚያሰለጥናቸው አትሌቶች የወርቅና የብር ሜዳሊያ ማስገኘታቸውን ተከትሎ 1.8 ሚሊዮን ብር ሽልማት ተበርክቶለታል። ከዚህ በተጨማሪ ግን አትሌት ለሜቻ ግርማ፣ አትሌት ቀነኒሳ በቀለ፣ አሰልጣኝ ቶሌራ ዲንቃ፣ አሰልጣኝ ሀጂ አዴሎ፣ የኮማንደር ደራርቱ ቱሉ ደግሞ ልዩ ተሸላሚ በመሆን በምሽቱ እውቅና የተሰጣቸው ናቸው። የኢትዮጵያ ኦሎምፒክ ኮሚቴ በድጋሚ እግድ ተጥሎበታል። የኢትዮጵያ ኦሎምፒክ ኮሚቴ ተነስቶለት የነበረው እግድ በተጠየቀ ይግባኝ በድጋሚ በፍርድ ቤት መታገዱ ነው ይፋ የሆነው። የኢትዮጵያ ኦሎምፒክ ኮሚቴ ላይ ከተላለፉት እግዶችም ለአብነት ያክል ኦሎምፒክ ኮሚቴው በ11 ባንኮች ያሉት ገንዘብ ከደሞዝ ውጪ በድጋሚ እንዲታገድ ተደርጓል። ግንቦት 6 2016 ዓ.ም እና ሰኔ 4 2016 ዓ.ም ላይ የተደረጉ ጉባኤና ምርጫዎች ታግደው እንዲቆዩ መወሰኑን ነው ዘገባዎች አሁን ላይ እየጠቆሙ የሚገኙት። 500 ሺህ ዶላር ያለ አግባብ ጠፍቷል ብሏል አቶ እያሱ ወሰን። የአፍሪካ ቦክስ ኮንፌዴሬሽን ፕሬዝዳንት አቶ እያሱ ወሰን የኢትዮጵያ ኦሎምፒክ ኮሚቴን ለመቃወም ከሻለቃ ኃይሌ ገብረስላሴ፣ ከአትሌት ገዛኸኝ አበራና ታምራት በቀለ ጋር በመሆን አቋም መያዛቸውን የገለጹት በኤክስ ወይም ደግሞ ድሮ በትዊተር በምንለው የማህበራዊ ትስስር ገጻቸው ላይ መልእክታቸውን ያጋሩት አቶ እያሱ ወሰን ከፍተኛው ፍርድ ቤት አስደንጋጭ ባሏቸው ክሶች የኦሎምፒክ ኮሚቴ የባንክ ሂሳብ ማገዱን አረጋግጠዋል። ኦሎምፒክ ኮሚቴው ላይ የቀረቡ ክሶች መካከልም 156 ሚሊዮን ብር ለቶኪዮ ኦሎምፒክ ያለ አግባብ የተወሰደ፣ 47 ሚሊዮን ብር ከአኖካ የተሰኘ በተገቢ ሁኔታም ጥቅም ላይ ያልዋለም፣ 500 ሺህ ዶላር ከአፍሪካ ጨዋታዎች የተገኘ ገንዘብ በቀላሉ መጥፋቱን ነው አቶ እያሱ ወሰን ይፋ ያደረጉት። ፕሬዝደንቱ የኢትዮጵያ ስፖርት ታማኝነት እንግዲህ ጥሩ ደረጃ ላይ አይገኝም ሲሉ ግልጸኝነትና ተጠያቂነት እንዲኖር እንጠይቃለን በማለትም ነው መልእክታቸውን እያስተላለፉት። ከአትሌቲክስ መረጃዎች እንውጣና ወደ እግር ኳስ መረጃዎች እንግባ። ዋሊያዎቹ የፊፋ ደረጃቸው ዝቅ እንዳለ ሰምተናል። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ በፊፋ ወርሃዊ የብሔራዊ ቡድኖች ደረጃም የደረጃ ሰንጠረዥ በሁለት ደረጃዎች ዝቅ ብለዋል። ዋሊያዎቹ ባለፉት ወርሃዊ ደረጃዎች ከነበሩበት 143ኛ ደረጃ በሁለት ደረጃዎች ዝቅ ብለው ነው 145ኛ ደረጃ ላይ መቀመጥ የቻሉት። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ጨዋታዎች በአንዱ ተሸንፎ በአንዱ አቻ መለየቱ ይታወሳል።
በፊፋ ወርሃዊ ደረጃ ከአፍሪካ ሞሮኮ፣ ሴኔጋል፣ ግብጽ፣ ኮት ዲቯር እና እንዲሁ ቱኒዚያ በተከታታይ ከ1 እስከ 5 የተቀመጡ ብሔራዊ ቡድኖች ናቸው። የወቅቱ የዓለም ሻምፒዮኗ አርጀንቲና በፊፋ ወርሃዊ ደረጃ አንደኛ ደረጃ ላይ ተቀምጣለች። ካታር 10 ደረጃዎችን ዝቅ በማለት ቀዳሚ ሀገር ስትሆን፣ ሳሞአ ደግሞ 7 ደረጃዎችን ከፍ በማለት ቀዳሚ ሀገር መሆን ችላለች። ኤሪትሪያ በፊፋ ወርሃዊ ደረጃ ሰንጠረዥ ውስጥ ሳትካተት የቀረች ናት። የ2016 ዓ.ም የኢትዮጵያ ፕሪምየር ሊግ የዓመቱ የኮከቦች ሽልማት በድሬዳዋም ተካሂዷል። የሊጉ ክለቦች ከቀጥታ ስርጭት የሚያገኙት ክፍያም ሲቀበሉ በሻምፒዮኑ ኢትዮጵያ ንግድ ባንክና በወራጁ ሀምበሪቾ ዱራሜ መካከል የ10 ሚሊዮን ብር ልዩነት መኖሩን የተገለጸው። ኢትዮጵያ ንግድ ባንክ 18 ሚሊዮን 372924 ብር አግኝቷል። መቻል 17 ሚሊዮን 190949 ብር፣ ኢትዮጵያ ቡና ሶስተኛ ደረጃን ይዞ ያጠናቀቀው ቡድን 16 ሚሊዮን 68481 ብር ማግኘት ችለዋል። እንግዲህ ሌሎቹም እንደዚሁ በደረጃቸው ዝቅ ዝቅ እያሉ እየመጡ ገንዘባቸውን በዛው ልክ ዝቅ ዝቅ እያለ መጥቷል። የመጨረሻውን ደረጃ ይዘው ያጠናቀቁት ሁለቱ ቡድኖች ማለትም 15ኛ ደረጃን ይዞ ያጠናቀቀው ሻሸመኔ ከተማ 8 ሚሊዮን 878373 ብር አግኝቷል። በአንጻሩ 16ኛ ደረጃን ይዞ ያጠናቀቀው ሀምበሪቾ ዱራሜ 8 ሚሊዮን 781490 ብር ገቢ ማግኘታቸው ነው እየተገለጸም የሚገኘው። ሌላኛው የምናነሳው ጉዳይ ደግሞ ትናንትና የተደረጉ የሽልማት ስነ ስርዓቶች አሉ። ከዛ በተጨማሪ ደግሞ ዛሬም የኢትዮጵያ ፕሪሚየር ሊግ ይደረጋል ሽልማት። የሊጉ ሻምፒዮን ኢትዮጵያ ንግድ ባንክ በአመቱ የኮከቦች ሽልማት በሶስት ዘርፎች አሸናፊ መሆን ችለዋል። የአመቱ ኮከብ ተጫዋች ባሲሩ ኡመር ተብሎ ተመርጧል። ጋናዊው የመሀል ሜዳ ተጫዋች የሆነው ባሲሩ ኡመር በኢትዮጵያ ፕሪሚየር ሊግ ታሪክ የአመቱ ኮከብ ሽልማትን ያሸነፈ የውጭ ሀገር ተጫዋች መሆን ችሏል። ባሲሩ ኡመር 210 ሺህ ብር ሽልማትም አግኝቷል። የአመቱ ተስፈኛ ወይም ደግሞ ወጣት ተጫዋች ቢኒያም አይተን ነው የተሸለመው። ቢኒያም አይተን የ105 ሺህ ብር ተሸላሚ ሆኗል። አዳማ ከተማ እግር ኳስ ክለብ በዚህ የሽልማት ዘርፍም ለተከታታይ አመት ተጫዋቾችን ማስመረጥ ችሏል። የአመቱ ምርጥ አሰልጣኝ አሰልጣኝ በጸሎት ልዑል ሰገድ ሆነዋል። አሰልጣኝ በጸሎት ልዑል ሰገድ የ200 ሺህ ብርም ሽልማት ተበርክቶለታል። የአመቱ ከፍተኛ ግብ አስቆጣሪ አሊ ሱሌይማን ነው። የሐዋሳው ከተማ አጥቂ 20 ጎሎችን አስቆጥረዋል። ኤርትራዊው የሐዋሳ ከተማ አጥቂ አሊ ሱሌይማን የ200 ሺህ ብር ሽልማትም ተበርክቶለታል። የአመቱ ኮከብ ግብ ጠባቂ ደግሞ ፍሬው ጌታሁን ነው የሆነው። ፍሬው ጌታሁን 150 ሺህ ብር የገንዘብ ሽልማት ተበርክቶለታል። የአመቱ ምርጥ ምስጉን ረዳት ዳኛ international ረዳት ዳኛ ፋሲካ የኋላሸት ሆኗል። 105 ሺህ ብር እንግዲህ ሽልማት ተበርክቶለታል። የአመቱ ምርጥ ኮከብ ዋና ዳኛ ደግሞ international ዳኛ በአምላክ ተሰማም ሆኗል። 105 ሺህ ብርም የገንዘብ ሽልማት የተበረከተላቸው እንደሆኑ ነው መረጃዎች እያሳዩም የሚገኙት። ሌላኛው የመጨረሻው የሀገር ውስጥ መረጃችን የሚሆነው የኢትዮጵያ ፕሪምየር ሊግ የ2017 ዓመተ ምህረትም የውድድሩ ዛሬ በድሬዳዋ የሚጀምር ነው የሚሆነው። ዛሬ እንግዲህ በሚደረገው ጨዋታዎች ማለትም 10 ሰዓት ላይ መቀሌ 70 እንደርታ ከሀዲያ ሆሳዕና እንዲሁ ደግሞ ምሽት 1 ሰዓት ላይ አርባ ምንጭ ከድሬዳዋ ከተማ ጋር በሚያደርጓቸው ጨዋታዎች ዛሬ የኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዓመት የአንደኛው ሳምንት ጨዋታዎች ይደረጋሉ። የዚህ ሳምንት ጨዋታዎችን ለማስታወስ ያክል ወልቂጤ ከተማ ከመቻል ነገ 10 ሰዓት ላይ ጨዋታቸውን ያደርጋሉ። ውልዋሎ አዲግራት ከባህር ዳር ከተማ እንዲሁ 1 ሰዓት ላይ ጨዋታቸውን ያደርጋሉ። ነገ እሁድ 10 ሰዓት ላይ ኢትዮ ኤሌክትሪክ ከወላይታ ዲቻ፣ እሁድ ምሽት 1 ሰዓት ላይ ደግሞ ቅዱስ ጊዮርጊስ ከፋሲል ከነማ ጋር ጨዋታቸውን ያደርጋሉ። ሰኞ ደግሞ ቀን 10 ሰዓት ላይ አዳማ ከተማ ከስሁል ሽረ እንዲሁ ደግሞ ሰኞ 1 ሰዓት ላይ ደግሞ ሲዳማ ቡና ከሐዋሳ ከተማ ጋር ጨዋታቸውን ያደርጋሉ። በየሳምንቱ ዘንድሮ የኢትዮጵያ ፕሪሚየር ሊግ ላይ አንዳንድ ቡድን አራፊ ይሆናል። የዚህ ሳምንት አራፊ ቡድን በመጀመሪያው ሳምንት ጨዋታ የማያደርገው ቡድን ኢትዮጵያ መድን ነው። በዚህ ሳምንት ጨዋታም አይኖረውም። የኢትዮጵያ ፕሪሚየር ሊግም በእነዚህ ጨዋታዎች የሚጀመር ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታም እናምራ። ትላንትና የአውሮፓ ቻምፒየንስ ሊግ በርከት ያሉ መርሃ ግብሮች ትላንትና ተደርገዋል። በተለይ ደግሞ በርካቶች የሚጠብቋቸው ጨዋታዎች ነበሩ። የፓሪስ ሳን ዠርሜን፣ የአርሰናልና የአታላንታ ጨዋታ እንዲሁ የባየር ሌቨርኩሰንም ጨዋታ ትልቅ ፉክክር ይኖረዋል ተብሎ ትላንትና ሲጠበቁ ነበር። የባርሴሎና ጭምር በርካቶች ሲጠብቋቸው ነበርና ትላንትና እነዚህ ጨዋታዎች ተደርገዋል። ቅድሚያ ከተደረጉ ጨዋታዎች እንግዲህ ፕሮግራማችንን እንጀምር። ትናንትና በአውሮፓ ቻምፒየንስ ሊግ ምሽት 1 ሰዓት ከ45 ላይ ሁለት ጨዋታዎች ነበር የተደረጉት። ከነዚህ መካከል ባየር ሌቨርኩሰን እና ቤኔፊካ ተጋጣሚዎቻቸውን መርታት ችለዋል። ባየር ሌቨርኩሰን አምና በነበረው የውድድር ዓመት ላይ በጣም እጅግ አስደናቂ ቡድን እንደነበር እናስታውሳለን። የዣቪ አሎንዞ ቡድን በጣም እጅግ አስደናቂ ቡድን እንደነበር እናስታውሳለን። ዘንድሮም እንግዲህ የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታቸውን በጣም በጥሩ ውጤት ነው መጀመር የቻሉት። የሆላንዱን ክለብ ፌኖርድን ገጥመው 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻሉት። ሁለቱን ግቦች ያስቆጠረው ፍሎሪያን ቬርትስ ነው። ትናንትና ሁለት ግቦችን አስቆጥሯል። ይህ ታዳጊ ተጫዋች አሊሃንድሮ ግሪማልዶ ሌላኛውን አንድ ጎል ያስቆጠረ ተጫዋች ነው። ዌለን ሩተር ደግሞ ቀሪዋን አንድ ጎል ለባየር ሌቨርኩሰን ማስቆጠር ችሏል። በአጠቃላይ ባየር ሌቨርኩሰን የሆላንዱን ክለብ ፌኖርድን 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ሌላኛው ቤኔፊካ ነው ትናንትና ጨዋታውን ያደረገው። ቤኔፊካ በበኩሉ የሰርቢያውን ክለብ ሬድ ስታር ቤልግሬድን ነው 2-1 በሆነ ውጤት ማሸነፍ የቻለው። ለቤኔፊካ የማሸነፊያ ግቦቹን አርቶኮግሉ እንዲሁ ደግሞ ኮክቹ ከመረብ ጋር ሲያሳርፉ፣ ለሬድ ስታር ቤልግሬድ ደግሞ ሚልሰን ነው ጎሉን ማስቆጠር የቻለው። ምሽት 1 ሰዓት ከ45 ላይ እነዚህ ሁለት ጨዋታዎች ናቸው የተደረጉት። ምሽት 4 ሰዓት ላይ ደግሞ በርከት ያሉ መርሃ ግብሮች ነበሩ። አርሰናል ከአታላንታ ጋር ያደረገውን ጨዋታ በአቻ ውጤት ሲያጠናቅቅ፣ በአንጻሩ ባርሴሎና ትናንትና ሽንፈት ገጥሞት ነው ከሜዳም እየወጣው። ትናንትና እንግዲህ ምሽት 4 ሰዓት ላይ በተደረጉ ጨዋታዎች በቤርጋሞ አታላንታና አርሰናል ጨዋታቸውን አድርገው ነበር። ሁለቱ ቡድኖች ምንም አይነት ጎል ማስቆጠር ሳይችሉ ነው ጨዋታቸውን ያጠናቀቁት። በጄውሴስ ስቴዲየም የተደረገ መርሃ ግብር ነው። የጃምፔሮ ጋስፔሪኒ ቡድን አታላንታ በሜዳው እንዲሁ ከአርሰናል ጋር ያደረገውን ጨዋታ ነው ትናንትና ማድረግ የቻሉት። ነገር ግን በትናንትናው ጨዋታ ላይ ጎል መመልከት አልቻልንም። ትናንትና እንግዲህ ይህንን ጨዋታ አርሰናሎች ያሸንፋሉ ተብሎ በርካቶች ግምት ሰጥቷቸው እንደነበር ይታወቃል። በእርግጥ አታላንታም እንዲሁ ጠንካራ ተፎካካሪ ቡድን እንደሆነ በርካቶች ይመሰክራሉ። ከዛ በተጨማሪ ደግሞ የፍጹም ቅጣት ምትም መሳታቸው ይታወቃል። 51ኛው ደቂቃ ላይ የተገኘውን የፍጹም ቅጣት ምትም እንዲሁም ሳይጠቀሙበት መቅረታቸውን እናስታውሳለን እንጂ የማሸነፍ እድልም እንዲሁ ነበራቸው። አርሰናሎች ግን ትናንትና ነጥብ ጥለው ነው ከሜዳ የወጡት። አርሰናል ወደ ጣሊያን አቅንቶ ከአታላንታ ጋር ያደረገውን ጨዋታ 0-0 በሆናቸው ውጤት ነው ያጠናቀቀው። ራሂም ስተርሊንግ አራት የተለያዩ ክለቦችን ወክሎ በአውሮፓ ቻምፒየንስ ሊግ ውድድር መጫወት የቻለ የመጀመሪያው እንግሊዛዊ ተጫዋች መሆን የቻለበትን ውጤት ትናንትና እንዲሁ ማስመዝገብ የቻለበትን ውጤት ነው እንዲሁ ማግኘት የቻለው። ሌላኛው ባርሴሎናም ትናንትና ጨዋታውን አድርጓል። ባርሴሎና ደግሞ ትናንትና ሽንፈት ነው የገጠመው። በቀይ ካርድ ተጫዋች ወጥቶበት እንደነበር ይታወሳል። በትናንትናው ጨዋታ ከሞናኮ ጋር ነበር ጨዋታውን ያደረገው ባርሴሎና። በስታድ ሉዊስ የተደረገ መርሃ ግብር ነው። ባርሴሎናዎች 16ኛው ደቂቃ ላይ አክሊያውቼ ያስቆጠረው ጎል 16ኛው ደቂቃ ላይ ሞናኮን መሪ ያደረገ። ከዛ ላሚን ያማል 28ኛው ደቂቃ ላይ ባርሴሎናን አቻ ማድረግ ችሏል። ነገር ግን በመጨረሻዎቹ ደቂቃዎች ላይ 71ኛው ደቂቃ ላይ በተቆጠረባቸው ጎል 2-1 ተሸንፈው እንዲሁ እንዲወጡም አድርጓቸዋል። ከዛ በተጨማሪ ግን 10ኛው ደቂቃ ላይ ነው ኤሪክ ጋርሲያን በቀይ ካርድ ከሜዳ ያጡት ባርሴሎናዎችና በዚህ ምክንያት ከባድ ነገርን ገጥሟቸው እንደነበር ነው ትናንትና መመልከት የቻለው። ላሚን ያማል ከአንሱ ፋቲ ቀጥሎ በአውሮፓ ቻምፒየንስ ሊግ ውድድር ግብ ያስቆጠረ ሁለተኛው በእድሜ ትንሹ ተጫዋች የሚለውን ሪከርድም ትናንትና ማሳካት የቻለበትን ውጤት ነው በግሉ ማስመዝገብ የቻለው። ነገር ግን እንደ ቡድን ግን ባርሴሎና ትናንትና ጨዋታውን ማሸነፍ አልቻለም። በዋንዳ ሜትሮፖሊታኖ አሬና ሌላኛው ስፔን ላይ የተደረገው የአውሮፓ ቻምፒየንስ ሊግ ጨዋታ ደግሞ እንዲሁም አትሌቲኮ ማድሪድ እና አርቢ ላይፕዚግን ያገናኘ ጨዋታ ነበር። ቤንጃሚን ሼስኮ ባስቆጠረው በአራተኛው ደቂቃ አርቢ ላይፕዚጎች 1-0 መምራት ችለው ነበር። ነገር ግን አንቷን ግሪዝማን እና እንዲሁ ሂሜኔስ ባስቆጠሯቸው ግቦች አትሌቲኮ ማድሪድ ይህንን ጨዋታ 2-1 በሆነ ውጤት አሸንፈው ጨዋታውን አሸንፈው ወደ ቀጣዩ ጨዋታ ለመድረስ እንግዲህ የመጀመሪያውን ሶስት ነጥባቸውን በዚህ ጨዋታ ላይ ማሳካት ችለዋል። የፍሬንች ሊግ ዋኑ ክለብ ብረስት ከስቱርም ግራዝ ጋር ጨዋታውን አድርጎ እንዲሁ 2-1 ያሸነፈበትም ውጤት ትናንትና በአውሮፓ ቻምፒየንስ ሊግ የተደረጉ መርሃ ግብሮች ናቸው። ቸልሲን የተመለከቱ መረጃዎችን እንንገራችሁ። አርሰናልና ቸልሲ የስፖርቲንግ ሊዝበኑን ተጫዋች ቪክተር ሂዮከርስን ለመመልከት ከትላንትና በስቲያ መልማዮችን ወደ ሊዝበን መላካቸው ነው እየተገለጸ የሚገኘው። ይህ ተጫዋች በጣም አስደናቂ መሆኑን አሁንም በስፖርቲንግ ሊዝበን እንዲሁ በስዊድን ብሔራዊ ቡድንም እያሳየ ይገኛል። በጣም ድንቅ አቋሙን ነው እያሳየ የሚገኘው። በዚህ ሳምንት በተደረገ የአውሮፓ ቻምፒየንስ ሊግ ጨዋታ እንኳን ምን አይነት ድንቅ ጎሎችን ሲያስቆጥር እንደነበር ተመልክተናል። የስዊድናዊ የ26 ዓመት ተጫዋችም በዚህ ዓመት በ9 ጨዋታዎች 12 ጎሎችንና 3 አሲስቶችን ማድረግ ችሏል። በጣም ጥሩ ጊዜን እያሳለፈ ነው የሚገኘው ቪክተር ዮኬሬስ። አሁንም አርሰናልና ቼልሲዎች ይህንን ተጫዋች እያሳደዱት ይገኛሉ።
ቸልሲዎች ከሚካይሎ ሙድሪክ ጋር በጥር ወር ለመለየትም ዝግጁ መሆናቸው እየተገለጸ ነው። የፈረንሳዩ ክለብ ኦሎምፒክ ደ ማርሴይ ተጫዋቹን ማስፈረም ከሚፈልጉ ክለቦች መካከልም አንደኛው ነው። በዚህ ቡድን በጣም ትልቅ ተስፋ ተጥሎበት የነበረ ተጫዋች ነው። ነገር ግን የተጠበቀውን ያክል መሆን አልቻለም። ሚካይሎ ሙድሪክ አሁን ላይ ወደ ሌሎች ክለቦች በጥር የዝውውር መስኮት ሊያመራ እንደሚችል ግልጽ ሆኗል። ማርከስ ቤትኔሊ የቼልሲ ሶስተኛ ግብ ጠባቂ እንደሆነ ይታወቃል። ከማውሪዚዮ ፖቼቲኖ ጋር ጥሩ ግንኙነት ነበረኝ፣ እንዲሁም ደግሞ ከግርሃም ፖተር እና ቶማስ ቱሄል ጋርም እንደዛው። ቱሄል ጨዋታ ላይ አስገብቶኝ ያውቅ ነበር። ኤንዞ ማሬስካን የማውቀው ለጥቂት ጊዜያቶች ነው፣ ነገር ግን ከእሱ ጋር መስራት በጣም አስደስቶኛል ሲልም ነው የተናገረው። ሀሳቡን ይቀጥልና በዚያ ጊዜ ከኬፓና ከኤድዋርድ ሜንዲ ጋር ቀጥሎ ሶስተኛ ግብ ጠባቂ ሆኜ ክለቡን ስቀላቀል የኔ ሚናና ኃላፊነትን አውቅ ነበር። ክለቡ በለውጥ ውስጥ አሳልፏል። እኔም የእሱ አካል ነበርኩኝ። አሁንም እዚህ በመሆኔ በጣም አመስጋኝ ነኝ ሲል ነው የተናገረው። እዚህ እንግዲህ አዝፒሊኬታ ሲወጣም ቀጣይ አምበልነት ማን እንደሚረከብ በመልበሻ ክፍል በተደረገ ውይይት በመሳተፌም ደስተኛ ነኝ ሲል ነው ይህ ተጫዋች ቤትኔሊ ሀሳቡን የሰጠው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራቸው። ኬቨን ደብሮይና ለአርሰናሉ ጨዋታ የመድረሱ ነገር አጠራጣሪ ነው እየተባለ ይገኛል። በትናንትናው ጨዋታ ምቾት እየተሰማው እንዳልነበረም ጭምር ነው የተገለጸው። ስለዚህም የቡድኑ ዶክተሮች ተቀይሮ እንዲወጣ አድርገውታል። ስለዚህም በአርሰናሉ ጨዋታ ላይ መድረሱ ነገር በጣም አጠራጣሪ እንደሆነ ነው የተናገረው። ጆን ኦቢ ሚኬል የቀድሞ የቼልሲ ተጫዋች እንደነበረ እናስታውሳለን። አሁን ላይ የራሱ ፖድካስት አለውና በዛ ላይ ሀሳቦቹን እያንሸራሸረ ይገኛል። ኤርሊንግ ሃላንድ ከውድድር ዓመቱ መጀመሪያ ጀምሮ በትልልቅ ጨዋታዎች ሲያደርግ የነበረው ሲሰራ ማየት እፈልጋለሁ። በሌሎች ጨዋታዎች ላይ ያደረገውን በትልልቅ ቡድኖች ላይ ማድረግ እንደሚችል ማሳየት ይኖርበታል። እሁድ ከአርሰናል ጋር እንዲጫወት እፈልጋለሁ። ያለፈው የውድድር ዘመን ሃላንድ በትልልቅ ግጥሚያዎች ላይ አልታየም ነበር ሲልም ጭምር ነው የተናገረው ጆን ኦቢ ሚኬል። እና ኤርሊንግ ሃላንድ የትልቅ ጨዋታ ተጫዋች አይደለም፣ እሱን መስማማት አለብን። ቢያንስ በእሁዱ ጨዋታ የተለየ ነገር ግን ማየት እፈልጋለሁ ሲልም ጭምር ነው የተናገረው። ፔፕ ጋርዲዮላ ስለ ኤርሊንግ ሃላንድ ሲናገር በዙሪያው ስድስት ተጫዋቾች ነበሩ፣ ሶስት ከኋላም ሶስት ከፊት ነበሩ። በዚህ መንገድ ነው ከጨዋታ ውጪ ያደረጉት ሲልም ጭምር ሀሳቡን ሰጥቷል። ጣሊያንን እወዳለሁ፣ ነገር ግን እዚህ መሆን በጣም ያስደስተኛል። የእንግሊዝን እግር ኳስ በጣም ስለምወድ ይህ በጣም ጥሩ ክለብ ነው። እዚህ በመሆኔም ደስተኛ ነኝ ሲል ይናገራል። ማንቸስተር ሲቲ በተከታታይ 24 የቻምፒየንስ ሊግ ጨዋታዎችን አልተሸነፉም። የማንቸስተር ዩናይትድ የ25 ተከታታይ ጨዋታዎችን ያለመሸነፍ ሪከርድም ሊጋሩ አንድ ጨዋታ ብቻ ነው የቀራቸው። ማንቸስተር ሲቲ እንግዲህ በቀረበበት 115 የ Financial Fair Play ጥሰቶች ክሶች ጥፋተኛ ሆኖ ከተገኘም ከባድ ቅጣት ሊጠብቀው እንደሚችል ቴሌግራፍ ትላንትና የወጣው መረጃ ያሳያል። ማንቸስተር ሲቲ ጥፋተኛ ከተባለም ከእንግሊዝ ፕሪምየር ሊግ ጀምሮ ከሁሉም ከሚካፈልባቸው ውድድሮች ሊባረር እንደሚችል ተነግሯል። የማንቸስተር ሲቲ የ Financial Fair Play ሕግ ጥሰትም ክስ ጉዳይ ባለፈው ሰኞ ጀምሮ መታየት መጀመሩ የሚታወስ ሲሆን በሚቀጥሉት ሳምንታትም ይህ ነገር ይቀጥላልና ጥፋተኛ ሆነው ከተገኙ ግን በጣም ትልቅ ቅጣት ሊጠብቃቸው እንደሚችል መረጃዎች ወጥተዋል። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። የሊቨርፑል የወሩ ምርጥ ተጫዋች ይፋ ተደርጓል። በአሰልጣኝ አርኔ ስሎት የሚመራው የመርሲሳይዱ ክለብ ሊቨርፑል የወርሃ ነሐሴ የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረት ግብፃዊው የፊት መስመር ተጫዋች ሞው ሳላህ የሊቨርፑል የወርሃ ነሐሴ የወሩ ምርጥ ተጫዋች በመሆን ነው በአብላጫ ድምፅ መመረጥ የቻለው። መሐመድ ሳላህ እኛ በጣም ጥሩ እግር ኳስን እንጫወታለን፣ እናም እዚህ ሁሉም ለማሸነፍ እየታገለ ነው። አሁንም የውድድር ዘመኑ መጀመሪያ ላይ ነን፣ ገና ነው። የራሳችንን እግር ኳስ ለመጫወት እንሞክራለን። አሁን እየተጫወትን ባለነው እግር ኳስ ግን እንዝናናለን። ከታገልን እና ደግሞ ያለንን ሁሉ ነገር ከሰጠን ዋናው ነገር ያ ነው ሲልም ነው መሐመድ ሳላህ የተናገረው። ሌላኛው ከሊቨርፑል ጋር የሚነሳው ጉዳይ ማርቲን ዙቢሜንዲ በዚህ ክረምት የሊቨርፑልን ጥያቄ ውድቅ ባደረገው ውሳኔ ተጸጽቷል የሚሉ መረጃዎች ይወጣሉ። ክለቡም በዚህ የጥር የዝውውር መስኮት እንደገና ለእሱ አዲስ ጥያቄን እንደሚያደርግም ተስፋ አድርጎ እየጠበቀ እንደሆነ ነው ሙንዶ ዲፖርቲቮ እየዘገበ የሚገኘው። ማርቲን ዙቢሜንዲ በሪያል ሶሴዳድ ለመቆየት ባደረገው ውሳኔ ተጸጽቷል። እናም በጥር ወር ሊቨርፑል ለመቀላቀልም እንደሚፈልግ ከስፔን ብዙ የሚወጡ ዘገባዎች እያሳዩ ይገኛሉ። ሙንዶ ዲፖርቲቮ ይህንን መረጃ ይዞ ይውጣ እንጂ ሌሎች በስፔን የሚገኙ ሚዲያዎች ግን ይህንን መረጃ እያጣጣሉት ይገኛሉ። ለሪያል ሶሴዳድ በጣም ቅርብ ነው ተብሎ የሚገለጸው ጋዜጠኛ ሚኬል የሚባል ጋዜጠኛ አለ። ይሄ ነገር ውሸት ነው፣ ማርቲን ዙቢሜንዲ በጭራሽ ከሪያል ሶሴዳድ በመቆየቱ ወይም ደግሞ ባለመውጣቱ በፍጹም አልተቆጨም የሚል አይነት ሀሳብን ደግሞ ይዞ ወጥቷል ይሄኛው ጋዜጠኛ።
አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ተጫዋቾቼ ከአምናው የተሻለ የማድረግ ብቃት አላቸው ብለዋል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ቡድናቸው ባለፈው ዓመት በቻምፒየንስ ሊግ ካስመዘገበው ውጤት የተሻለ የማስመዝገብ ብቃት አለው ብሎ እንደሚያምን ነው የገለጸው። ጥሩ ነገር የመስራት ብቃቱ አለን ያሉት አሰልጣኝ ሚኬል አርቴታ በእርግጠኝነት ትልቅ የተጫዋቾች ጥራት አለን፣ ይህንን ማረጋገጥም ይኖርብናል ብሏል። መድፈኞቹ ባለፈው የውድድር ዘመን በአውሮፓ ቻምፒየንስ ሊግ ከዓመታት በኋላ እስከ ሩብ ፍጻሜ መጓዝ ችለው እንደነበር እናስታውሳለን። ቡድናቸው ባለፈው ዓመት ለዓመታት አስቸጋሪ ሆኖበት የነበረው ሩብ ፍጻሜን ማሳካቱን ያስታወሱት አሰልጣኙም ነገር ግን ይህ አላረካንም፣ በዚህ ዓመት ደግሞ የበለጠ ነገር ለማሳካትም ጥረት እናደርጋለን ብሏል። ማንቸስተር ዩናይትድን ደግሞ እንመልከት። ባለፉት ሁለት ጨዋታዎች ድል በማድረግ ከሊቨርፑሉ ጨዋታ በኋላ የነበረባቸውን ትልቅ ጫና ለጊዜው ረገብ ያደረጉት ኤሪክ ቴንሃግ ትልቅ የሆነ ፈተና ከፊታቸው እንዳለ ነው የሚገለጸው። ይኸውም ፈተናም በፊታችን ቅዳሜ ማለትም ነገ ከክሪስታል ፓላስ ጋር በሚኖራቸው ጨዋታ ምን አይነት ቋሚ 11ን ይጠቀማሉ የሚለው ነው። በተደጋጋሚ በዚህ ዓመት ኤሪክ ቴንሃግ ከሚወቀስባቸው ዋነኛ ጉዳዮች መካከል ትክክለኛ ቋሚ 11 ባለመምረጡ ላይ ነው። ለዚህም ዋነኛ ምክንያቱ ደግሞ አሰልጣኙ በ favorite በሚላቸው የሚያምን የሆነ መምጣቱ ነው። በተለይ ደግሞ የዩናይትድ ደጋፊዎች በዚህ ሳምንት መጨረሻ በሚኖረው ጨዋታ በመሀል ክፍሉ ላይ በፊት መስመሩ ኤሪክ ቴንሃግም የሚጠቀሙትን ተጫዋቾች በደንብ ለማየትም ጓግተዋል። በመሀል ክፍሉ ኤሪክ ቴንሃግ ከማኑኤል ኡጋርቴ ይልቅ ኤሪክሰንን ይጠቀማል የሚሉ ሰዎች የተበራከቱ ሲሆን በፊት መስመሩ ደግሞ በጣም ትልቅ ምርጫ ይጠበቅባቸዋል። በተለይም በፊት መስመሩ ለምርጫ የሚገኙ ተጫዋቾች ምርጥ በመሆናቸውና ራስመስ ሆይላንድ መመለሱ ደግሞ አማራጮቻቸውን አስፍተዋል። አማድ ዲያሎ በዚህ ዓመት በሁሉም ቁጥራዊ መረጃዎች ከዩናይትድ ተጫዋቾች ተሽሎ አንደኛ ደረጃ ላይ ተቀምጧል። ከብሩኖ በተሻለ 10 እድሎችን ፈጥሯል። እናም በሊጉ ጨዋታ አንድ አሲስቶችንም አድርጓል። በተጨማሪም የእሱ መኖር ደግሞ ክለቡ በቀኝ በኩል የተሻለ እንዲሆን ያደርገዋል። ማርከስ ራሽፎርድ ወደ ራስ መተማመኑ እየተመለሰ የሚገኘው ራሽፎርድ ባለፉት ሁለት ጨዋታዎች ሶስት ግብና አንድ assist ማድረግ ችሏል። አሌሃንድሮ ጋርናቾ በአመቱም አንድ ጊዜ ብቻ ነው በሊጉ ቋሚ ሆኖ የጀመረው። ጋርናቾ ባለፉት ሁለት ጨዋታዎች ሶስት ግቦችንና ሁለት አሲስቶችን ማድረግ ችሏል። ጆሹዋ ዜርክዚ የእሱ መኖር የዩናይትድ አጨዋወትን የቀየረው ሲሆን በሳውዝሃምፕተኑ ጨዋታ አራት እድሎችን መፍጠር የቻለ ተጫዋች ነው። ራስመስ ሆይላንድ ከጉዳት እንደመመለሱ ቋሚ ሆኖ ይጀምራል ተብሎ አይጠበቅም። ስለዚህም ኤሪክ ቴንሃግ ከእነዚህ ተጫዋቾች መምረጥ ይጠበቅበታል ተብሎ ነው የሚታሰበው። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ በሚቀጥሉት ሳምንታት የኮቢ ማይኖን የሜዳ ላይ ቆይታዎችንም ለመገደብ እያሰቡ እንደሆነ ነው ዘገባዎች የሚጠቁሙት። እንደ ጊቭ ሚ ስፖርት ዘገባ ከሆነ ምንም እንኳን ኮቢ ማይኑ ቁልፍ ተጫዋች ቢሆንም በጨዋታ መደራረብ ምክንያት ግን ጫናዎች ይበረቱበታል በሚል ስጋት በሚቀጥሉት ጥቂት ሳምንታት የእሱ ደቂቃዎችን ሊገድቡ የሚችሉበት ትልቅ አጋጣሚ እንዳለ ነው እየተገለጸም የሚገኘው። አሰልጣኝ ኤሪክ ቴንሃግ ስለ ማርከስ ራሽፎርድ ይናገራሉ። Season ኡ መጀመሪያ ላይ ሆኖ አጥቂዎች ጎል ማስቆጠር ሲጀምሩ መልካም ነገር ነው። አጥቂዎች ጎል የማስቆጠር እምነት ያስፈልጋቸዋል ብሏል። ለቡድኑ መልካም ነገር ነው፣ በራሳቸውም እንዲያምኑ ደግሞ ያደርጋቸዋል ጎል ማስቆጠራቸው ብሏል። ራሽፎርድ በድጋሚ ጎል ሲያስቆጥር ማየት በጣም ጥሩ ነገር ነው። ጎል አስቆጣሪዎች ይህንን በራስ መተማመን ይፈልጋሉ። አሁን ብዙ ጎሎችን ያስቆጠሩ ተጫዋቾች ያሉን እናም ይሄ ሁሌም ለአንድ ቡድን ጥሩ ነገር ነው ሲልም ነው የተናገረው። ራሽፎርድ ከአሌሃንድሮ ጋርናቾ ጋር ስላለው ጓደኝነት ሲናገር ግንኙነታችን የተሳሰረ ነው፣ እናም ደግሞ ይህንን በሜዳ ላይ መተግበር ያስፈልገናል፣ ምክንያቱም በጣም አስፈላጊ ነው። ቡድናችን በባለፈው ጨዋታ ላይ ጥሩ ነገርን ሰርቷል ብዬ አስባለሁ ሲልም ነው የተናገረው። የማንቸስተር ዩናይትድ አሰልጣኝ የሆኑት ኤሪክ ቴንሃግ ስለ ሜሰን ማውንት እናም ስለ ራስመስ ሆይላንድም መመለስ አስመልክቶ ሀሳባቸውን ሰጥተዋል። በመመለሳቸው በጣም ደስተኞች ነን። ይህ ደስ የሚል ዜና ነው። ለቅዳሜው ጨዋታ ብቁ መሆንና አለመሆናቸውን መወሰን አለብን። ነገር ግን ከጉዳት በማገገማቸው በጣም ደስ ብሎኛል ሲልም ነው የተናገረው። ኑሳየር ማዝራዊ ይናገራል። ከኔ ብዙ መጠበቅ ትችላላችሁ፣ ምክንያቱም ይህ ገና ጅምር ነው። በትክክል ምቾት እንዲሰማኝና 100% ደግሞ መላመድ ስጀምር ሁሉም ነገር የተሻለ እንደሚሆን አስባለሁ ብሏል። ኑሳየር ማዝራዊ ቀጥልና ወደ አዲስ ክለብ መምጣት በጣም ከባድ እንደሆነ አስባለሁ። ከሱ ጋርም ደግሞ አብረው የሚመጡ ብዙ ኃላፊነቶች ይኖራሉ። ከፉልሃሙ ከመክፈቻ ጨዋታ በፊትም ከአዳዲሶቹ የቡድን አጋሮች ጋር ሁለት ጊዜ ልምምድ ሰርቼ ነበር። እናም በቶሎ ተላምጃለሁ። እኔ አማካይ ነበርኩኝ። ከዛም ለሁለተኛው ቡድን ደግሞ በሁለትና ሶስት ቦታዎች ላይ አንድ የውድድር ዘመን ተጫውቼም ከግራ ክንፍ እስከ መሀል ተከላካዮችም በሚቀጥለው ጨዋታ ደግሞ ተጫውቻለሁ። ስለዚህም በሁሉም ቦታዎች ላይ መጫወት እችላለሁ። እናም አሁን ላለሁበትም የረዳኝ ያ ነገር ነው ሲልም ነው የተናገረው።
ማቲያስ ደሊት ጎል ሲያስቆጥር በፊት ላይ ብዙ ደስታዎችን አይቻለው። ይህ ለምንድን ነበር ተብሎ ተጠይቋል። ጆሹዋ ዜርክዚም ማቲያስ ደሊት ወዳጄ ነው፣ ከፊት ለፊቴም ደስታ አሳይቷል። እናም ለሱ ደግሞ እጅግ በጣም ደስተኛ ነበርኩኝ። በተጨማሪም ከብሔራዊ ቡድን ጋርም ከነበረን አስቸጋሪ ጊዜ በኋላ ይህንን ማግኘቱ ለሱ በጣም ደስተኛ ሆኛለሁም ሲል ነው የተናገረው። ጆሹዋ ዜርክዚ ነው ይህንን ሀሳብ የሰጠው። ሳሙኤል ሉሳሌ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር በትላንትናው ዕለት ተጠናቋል። የ16 ዓመቱ ስሎቫኪያዊ የቀድሞ የክሪስታል ፓላስ ተጫዋች ወደ ማንቸስተር ዩናይትድ መዘዋወሩን ነው በትላንትናው ዕለት የተረጋገጠው። ጋሪ ኔቪል ይናገራል። ክለቡ ስለ ኦልድትራፎርድ የወደፊት ሁኔታ በፍጥነት ማሳወቅ ይኖርበታል። ይህ ስቴዲየም ደጋፊዎች የሚኮሩበት ነውም ሲል ነው ጋሪ ኔቪል የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ከማድሪድ ጨዋታ በኋላ ፊቴ በጋዜጠኞች ላይ ይሆናል ብሏል አሰልጣኝ ማኖሎ ጎንዛሌዝ ነው ይህንን ሀሳብ የሰጠው። የኢስፓኞል ዋና አሰልጣኝ ማኖሎ ጎንዛሌዝ ቡድናቸው ቅዳሜ ከሪያል ማድሪድ ጋር በሚያደርገው ተጠባቂ የላሊጋ ጨዋታ እንደሚያሸንፍ እርግጠኛ መሆናቸውን ተናግረዋል። ከቅዳሜው የሪያል ማድሪድ ጨዋታ በኋላ ፊቴ ለሁሉም ጋዜጠኞች ላይ ይሆናል ሲሉ ነው ለድል መዘጋጀታቸውን አሰልጣኝ ማኖሎ ጎንዛሌዝ የተናገሩት። በውድድር ዓመቱ ተከታታይ ሁለተኛ ድላቸውን ያስመዘገቡት አሰልጣኝ ማኖሎ ጎንዛሌስ ሳንቲያጎ ቤርናቢው ላይ እንደምናሸንፍ እርግጠኛ ነኝ ብሏል። ኤድዋርዶ ካማቪንጋ ከጉዳት ሲመለስ ካርሎ አንቸሎቲና የአሰልጣኝ staff አባላቶቻቸው በቤሊንግሃም፣ ካማቪንጋ፣ ሹዋሜኒና ቫልቬርዲ የመሃል ሜዳ መሰረትም መመስረትን ይፈልጋሉ። ይህ ማለት ከፊት መስመር ሶስት አጥቂዎች አንደኛው መስዋዕት መሆን ይኖርበታል ተብሎ ነው የሚታሰበው። ካርሎ አንቸሎቲ በአራት አማካዮች መጫወት እስካሁን የጠፋውን ሚዛን ያስተካክላል ብሎ ያምናል። ሀሳቡ የበለጠ ተስተካክሎ መጫወት ሳይሆን ባልተዛባ ቅርጽ በጠንካራ መንገድም መጫወት ነው። እናም አራት አማካዮችን ማጣመር ለሱ ፍጹም የሆነ ምርጫ ተደርጎም ይወሰዳል። አርዳ ጉለር እና ሉካ ሞድሪች ቅዳሜ ከኢስፓኞል ጋር በሚደረገው የስድስተኛ ሳምንት የላሊጋ ጨዋታዎችም በቋሚነት እንደሚሳተፉ ነው ሬሌቮ አሁን ላይ የዘገበው። ጁድ ቤሊንግሃም ይናገራል ስለ መጀመሪያው የኤል ክላሲኮ ጎል። ኳሷ መረቡ ላይ ስታርፍ ሁሉም ነፍሶች ስቴዲየሙን ለቀው ወጥተው ነበር። ነገር ግን አንዳንድ የሪያል ማድሪድ ደጋፊዎች ከስቴዲየሙ ትንሽ ክፍል ላይ ሆነው መጮህ ጀመሩ። ይህም ከሳንቲያጎ ቤርናቢው ድባብ ጋር በተወሰነ መልኩ አመሳስሎታል። ምክንያቱም በቀሪው የስቴዲየም ክፍል ላይም ጸጥታ ሰፍኖ ስለነበር ብሏል። ሪያል ማድሪድ በሚቀጥለው የክረምት የዝውውር መስኮት ዣቪ አሎንዞን የካርሎ አንቸሎቲ ተተኪ አድርጎ ለመቅጠርም እየሰራ እንደሆነ እንዲሁ ደግሞ ፍሎሪያን ቬርትሰን በአማካይ ቦታ ላይ ያለውን የፈጠራ ችግርም ለመቀነስ ተስማሚ ተጫዋች አድርጎም እንደመረጠው ነው ስፖርት ቢልድ የዘገበው። ስለዚህም ከባየር ለቨርኩሰን እነዚህን ሁለት ሰዎች አሰልጣኙን ዣቪ አሎንዞንና የአማካይ ስፍራ ተጫዋች የሆነው ፍሎሪያን ቬርትሰን ሁለቱንም በቀጣይ የዝውውር መስኮት የማምጣት ፍላጎቱ አላቸው። ሪያል ማድሪድ በ2025 ለማስፈረም ካቀዳቸው ተጫዋቾች መካከል ዊሊያም ሳሊባም አንደኛው ነው ተብሏል። የዓለማችን ትልቁ ክለብ የሚባለው ሪያል ማድሪድ በ2025 ሮድሪን፣ ዊሊያም ሳሊባንና ትሬንት አሌክዛንደር አርኖልድን እንዲሁ ፍሎሪያን ቬርትስን ለማስፈረም ተስፋ አድርገው እየተንቀሳቀሱ ነው ሲል ዘ ኢንዲፔንደንት ደግሞ አስነብቧል። የወርሃ ነሐሴ የሪያል ማድሪድ የወሩ ምርጥ ተጫዋች ተብሎ መመረጥ የቻለው ፌዴሪኮ ቫልቬርዴም በይፋ ሽልማቱን ትናንትና መቀበል ችሏል። ዳኒ ካርቫሃል ይናገራል። እኛ በምርጥ ብቃታችን ላይ ተገኝተን እየተጫወትን እንዳልሆነ የሚነገሩ ወሬዎች ምናልባትም እውነት ናቸው። ነገር ግን አንዴ ምርጥ ብቃታችን ላይ ስንመለስ የሚያቆመን ኃይል አይኖርም። የቶኒ ክሮስ መልቀቅ እርግጥ ነው ግልጽ ችግር ፈጥሮብናል። ቶኒ ክሮስ የማይተካ ተጫዋች ነው፣ እሱን የሚተካ ተጫዋች አታገኝም ብሏል። ዳኒ ካርቫሃል በጨዋታዎች መደራረብ ላይም ሲናገር እኛ ተጫዋቾች ላለመጫወት አድማ መውጣት አንደኛው መንገዳችን ሊሆን ይችላል። እነሱ ይህንን ሲያጸድቁ ተጫዋቾችም ከምንም አይቆጥሯቸውም። ስለዚህም እኛ ድምጻችንን በደንብ ማሰማት ይኖርብናል ሲልም ጭምር ነው ዳኒ ካርቫሃል የተናገረው። አልናስር ትልቅ ነገር የማሳካት አቅም አለው ብሏል ስቴፋኖ ፒዮሊ። ፖርቱጋላዊ አሰልጣኝ ሉዊስ ካስትሮን ያሰናበተው የሳዑዲ አረቢያው ክለብ አልናስር ጣሊያናዊውን አሰልጣኝ ስቴፋኖ ፒዮሊን በይፋ በአሰልጣኝነት ሾሟል። በአልናስር ቤት የ3 ዓመታት ውል የፈረሙት አሰልጣኝ ስቴፋኖ ፒዮሊ አልናስር ጥሩ ነገርን ማሳካት የሚችል ትልቅ አቅም ያለው ቡድን ነው ሲሉ ተናግረዋል። በዚህ ዓመት የአልናስር ሁሉንም ጨዋታዎች ተመልክቻለሁ ያሉት አሰልጣኙ በቀጣይ የወደፊቱ ላይ ማተኮር ይኖርብናል ነው ያሉት። ከዚህ በፊት በሳዑዲ አረቢያ ጥያቄ ቀርቦልኛል፣ ነገር ግን እንድቀበል ያደረገኝ የአልናስር ጥያቄ ነው፣ በዚህም ደስተኛ ነኝ ሲሉ አሰልጣኝ ስቴፋኖ ፒዮሊ ተናግረዋል። ሌላኛው የተናገረው ደግሞ ሃንሲ ፍሊክ ነው። ቻምፒየንስ ሊጉን ማሸነፍ እንችላለን ብሏል። የካታላኑ ክለብ ባርሴሎና ዋና አሰልጣኝ የሆነው ሃንሲ ፍሊክ ቡድናቸው የአውሮፓ ቻምፒየንስ ሊግን ዋንጫ ማሸነፍ እንደሚችል ነው ያረጋገጡት። ከምርጥ ቡድኖች ጋር ለመፋለም ዝግጁ ነን ያሉት አሰልጣኝ ሃንሲ ፍሊክ ቻምፒየንስ ሊጉን ማሸነፍ እንችላለን፣ ባርሴሎና ውስጥ ለሁሉም ዋንጫዎች መፋለምም ይኖርብናል ሲልም ጭምር ነው የተናገረው። የሊቢያ ሊግ ተሳታፊ ክለቦች ቁጥር ከፍ መደረጉ ተሰምቷል። የሊቢያ እግር ኳስ ፌዴሬሽን የሀገሪቱ ፕሪምየር ሊግ ተወዳዳሪ ክለቦች ቁጥር ከ21 ወደ 36 ከፍ እንዲል ከውሳኔ መድረሱ ተገልጿል። የሀገሪቱ እግር ኳስ ጠባቂ አካልም ውሳኔው የሊቢያ ፕሪምየር ሊግ በርካታ ተወዳዳሪ ክለቦች ያሉት የዓለም ትልቁ ሊግ እንደሚያደርገው ተነግሯል። የሊቢያ እግር ኳስ ፌዴሬሽን ይህንን ውሳኔ ያሳለፈው ለታዳጊዎች እድል ለመስጠት፣ ተወዳዳሪነቱን ለመጨመር እንዲሁም ትንንሽ ክለቦች ራሳቸውን በሀገሪቱ ትልቅ ሊግም እንዲያሳዩ ያለመ እንደሆነ ተገልጿል። ክሪስቲያኖ ሮናልዶ ይናገራል። ላሚን ያማል ብዙ ተሰጥኦዎች እንዳሉት አይቻለሁ። ወደፊት ምንም አይነት እክል እንደማይገጥመው ተስፋ አደርጋለሁ። እናም በእርግጠኝነት በዚህ ትውልድ ካየናቸው ምርጥ ተጫዋቾች መካከልም አንዱ ይሆናል ሲል ነው ምስክርነት የሰጠለት። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሰላም አዲስ ስፖርቶች ቤተሰቦች፣ 600 like እናስገባ ሲል ሀሳቡን ልኮልናል መሐመድ አሊ፣ ከልብ አድርገን እናመሰግነዋለን። ሰላም ሰላም አዲስ ስፖርት፣ እንደምን አለ ፉአድ? አርሰናል ደጋፊ ነኝ። አርሰናል በድል ውድድሩን ይጀምራል ሲልም ሀሳቡን ሰጥቶናል። ቶማስ ነው ከሞያሌ ሀሳቡን የላከልን፣ ከልብ አድርገን እናመሰግነዋለን። ሰላም ሰላም ፏዴም፣ እንኳን በደህና መጣ። ማርቲን ኦዴጋርድ አለመኖር ከባድ ቢሆንም ቶሎ እንዲመለስ እንመኛለን። ድል ለክለባችን አርሰናል። ሙሌ ነኝ ከሳውዝ አፍሪካ ሲል ሀሳቡን ልኮልናል። ሰላም ሰላም ፏዴም፣ እንዴት አደርክ ውድ ወንድሜም፣ በጣም የምወድህ። ሌላኛው ሀሳቡን የሰጠን ቤተሰባችን አሁን ድምጽ የጠፋ ወደ አሰልጣኝ ወይም ደግሞ ወደ ሌላ ቦታ ስራ ገባ ወይ? ፏዴ መረጃው ካለህ ንገረኝ። የማንቼ ደጋፊ እና ያንተ አድናቂ መቶ አለቃ ኢታና ደጋ ከሶማሊያ ባይደዋ ነኝ ሲልም ሀሳቡን ሰጥቶናል። ቤተሰባችን ከልብ አድርገን ነው የምናመሰግነው። ፉአድ እንኳን ደህና መጣ። ሰሞኑን ጠፍቼ ነበር፣ comment ም አልጻፍኩም እንጂ በትክክል እከታተልክ ነበር። ሉክ ሾው፣ ራስመስ ሆይላንድ የክሪስታል ፓላስ ጨዋታ ላይ ይደርሳሉ እንዴም? በተረፈ ትለያለህ። ሲሳይ ነኝ ከሻኪሶ፣ ይመቸ ሲልም ሀሳቡን ልኮልናል። ራስመስ ሆይላንድ በዚህኛው ጨዋታ ላይ የመኖር እድል እንዳለው ነው እየተነገረ ያለው። ሰላም ሰላም፣ እንዴት ነው ወንድሜም? ገዜ ነኝ ከሳውዝ አፍሪካ። ፉአዴ እኔ የምለው ፖል ፖግባም የት ነው ያለው? መረጃውን ብታጋራም ብሎኛል። ከእግር ኳስ እንደታገደም ይታወቃል። በዛ ምክንያት እግር ኳስ እየተጫወተ አይገኝም አሁን ላይ። ፉአዴ እንዴት ነህ? አርሰናል ያሸንፋል። ማንቼ ግን አሁን ላይ ማሰብ ያለባቸው የተጫዋቾች ዝውውርን ሳይሆን የአሰልጣኝ ዝውውርን ነው። ምክንያቱም ሰውየው ሮናልዶ የሚሰጠውን አስተያየት ማን like እያደረገ ነው፣ ማን ደግሞ like እያደረገ አይደለም የሚል ላይ ተጠምዶ የመጣበትን ጉዳይ ረስቶታል። ሰላም ይብዛ ብሎናል። ሁሌም ሀሳቡን የሚሰጠን አበርቻችን ኑራ ተማም ነው። ይህንን ሀሳብ የላከልን ከልብ አድርገን እናመሰግናለን። ሰላም ሰላም ፏዴም፣ እንዴት ነህ? ከ social media ው ለአንድ ሳምንት ርቄ ነበር። አንድ አመት ነው የሆነብኝ። ድምጽ በጣም ናፍቆኝ ነበር። እናም የአርሰናል ጨዋታ ባላየውም በማሸነፋቸው በጣም ደስ ብሎኛል። ፏዴ ሰዎችን ለማስደሰትም ወይም ለመርዳትም የምትሄድበት መንገድ የሚገርም ነው። በርታ፣ ምርጥ አቀራረብ ነው። ሰይፈዲን ነኝ ከሳዑዲ አረቢያ ሲል ሀሳቡን ሰጥቶናል። ከልብ አድርገን እናመሰግናለን። ሰላም አለይኩም ወራህመቱላሂ በረካቱ ብሎናል። ዋሌኩም ሰላም። ሀሳቡን የሰጠን ቤተሰባችን ፉአድ የግል አስተያየት ልስጥ፣ ካጠፋውኝ ይቅርታ። ዝውውሩ ተዘግቶ ነገር ግን ገና ለሚመጣው ዝውውር ያልተረጋገጡ ወሬዎች ይቀርባሉ። ሁለት ጊዜም ባይደገም ባይነኝ። በርታ፣ መልካም ስራም ሲል ሀሳቡን ሰጥቶናል። ከልብ አድርገን ነው የምናመሰግነው። ክለቦች ግን ለቀጣይ የዝውውር መስኮቶች እቅዶቻቸውን ያቅዳሉና ያው scouting የሚባል department ይኖራቸዋል። ሁሉም ክለቦች በተለይ ትልልቅ ክለቦች scouting የሚባል department ይኖራቸዋል እና ስራቸውን ከወዲሁ ነው የሚጀምሩት። ተጫዋቾችን መመልከት እንዲሁ ደግሞ መመልመል በየጊዜው የሚሰሯቸው ስራዎች እንደሆኑ ይታወቃል። በእርግጥ የዝውውር መስኮቱ ሊከፈት በጣም በርከት ያሉ ወራቶች ይቀሩታል እና ያኔ እንግዲህ ሲቃረብ ነው በርከት ያሉ ዘገባዎች የሚወጡት። ለሀሳቡ ግን ከልብ አድርጌ አመሰግናለሁ። ሰላም ፉአዴ እንዴት ነህ? ስለ ኬቨን ደብሮይና አዲስ ነገር ካለ ንገረን። ከእሁዱ ጨዋታ ላይ ይደርሳል ወይ? ሁልጊዜም አድማጭ ሽውንጤ ነኝ ከሀላባ ብሎናል። ከልብ አድርገን እናመሰግናለን ለሀሳቡ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።